አገራችን በሰማይ ነው። Wow! ጮክ በሉና አገሬ በሰማይ ነው። በጣም እርግጠኛ ሁኑና አገሬ በሰማይ ነው። ከዚያም አለ የምንጠባበቀው የሚመጣ አዳኝ፣ አዳኛችን ጌታችን ኢየሱስ ክርስቶስ ይመጣል አለ ጳውሎስ። የኢየሱስ መመለስ ክርስቲያን ስንት ተስፋ አለው? አንድ አንድ። ምንድነው ተስፋው? ኢየሱስ ይመለሳል። ሌላ ተስፋ የለንም፣ የለንም። መሬት ላይ የሚሆንልን ነገር አዎ ለመኖር ስለሚያስፈልግ ይሆናል፣ ለመኖር ስለሚያስፈልግ። ተስፋችን ግን የጌታ የኢየሱስ ክርስቶስ ዳግም መመለስ ላይ ነው። ጌታ ይመለሳል አላቸው። ምናልባት የፊልጵስዩስን ደብዳቤ የሚያነቡት መቄዶንያ አብያተ ክርስቲያናት ያሉት ቅዱሳን የተሰሎንቄን ደብዳቤ ማንበብ እድል የላቸውም። የዳግም መምጣቱና መነጠቅ ላይ ተሰሎንቄ ላይ ያስተማረውን አይነት የማንበብ እድል ስለሌላቸው በሁለት ቁጥር ፓኬጅ ነው። ኢየሱስ ይመለሳል አላቸው። አመጣጡን መቼ መቼ እንደሚመጣ፣ በምን አይነት መንገድ እንደሚመጣ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 4 ስገቡ አንብቡት። ኢየሱስ መጀመሪያ የሚመጣው እኮ ለእኛ ነው። ለእኛ ለምናምነው እኮ ነው የሚመጣው። ደመና ድረስ እኮ ነው የሚመጣው። የሰማይ ሰራዊትን ይዞ ጌታ ኢየሱስ ክርስቶስ እስከ ደመና ድረስ ይመጣል። በምድር ያለን እኛ በቅጽበተ ዓይን ነው የሚለው። ቅጽበተ ዓይን ማለት blink ማለት ነው። ዓይን ሲሉ by the way እያዩን እኮ ነው የምንሄደው። የዛን ቀን ነው እንኳን ክርስቲያን ሆንኩ ብለህ የምትዘምረው። አሁንማ ስትሰብክ እኮ ያመሃል ይልሃል ሰው። ምክንያቱም ከክርስቶስ ጋር ተሰውራችኋል ነው የሚለው። ተሰውረሃል፣ አያውቅም። እርሱ ሲገለጥ የዛን ቀን በክብር ከእርሱ ጋር ትገለጣላችሁ እኮ ይላል። ያ ቀን እና ኢየሱስ ሲመጣ የእሱ መምጣት ብቻ የእኛ መሄድም አለ። በከበረበት ክብር እንቀላቀለዋል። ክብር ለኢየሱስ ይሁን። ደመና ድረስ ሲመጣ የሰማይ ሰራዊት እንግዲህ ያ ሁሉ መልአክ በፈረስ ላይ ሆኖ፣ እንግዲህ በነጭ ፈረስ ላይ ነው የሚለው መጽሐፉ፣ ሲመጣ የአየሩ አለቃ ተብሎ የተደረደረው በሙሉ የዛን ቀን ነው የሚወድቀው። ይሄ በአየር ላይ የሚበር በምድር የሚርመሰመስ የምንለው በሙሉ የዛን ቀን ተደርምሶ ይወድቃል። በውስጣችን ያለው ያ የትንሣኤው መንፈስ፣ በውስጣችን ያደረ ያ መንፈስ አካላችንን ይቀይረዋል። ምክንያቱም ሮሜ ምዕራፍ 8 ኢየሱስን ከሞት ያስነሳው የእርሱ መንፈስ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ምን ማለት ነው? የትንሣኤ ቀን አካላችሁን ይቀይረዋል። Already በእናንተ dwell አድርጓል። ይሄ መንፈስ resurrection ኑ የሚከናወነው በሱ ነው። ለሚሞተው ሰውነት ሕይወት ይሰጠዋል፣ ይቀይርሃል። ድንገት እየኖርክ ኢየሱስ ብቅ ሲል ከሰማይ ቅይር ትል transformation ኑ fulfill ያደርጋል። ውስጥ ይሄ የጀመረው መለወጥ ፊት ላይ ይመጣል። አካል ይሄ የተዋረደው ይለዋል። የተዋረደ በጣም ነው የምታምሩት በእውነት ግን የተዋረደ ነው። በጣም በጣም ጥሩ ነው ያላችሁ፣ ግን የተዋረደ ይለዋል። ታውቃለህ፣ ምንም ብታደርገው የተዋረደ የተባለው by the way ኢየሱስ የከበረውን ከለበሰ በኋላ ነው። ከዛ በፊት የተዋረደ አልተባለማ፣ የሚነጻጸረው የለም። ኢየሱስ ሲነሳ የተዋረደ ነው ተባለ። የተዋረደው ሰውነታችን የእርሱን ክቡር ስጋ እስኪመስል ኢየሱስ በአባቱ ቀኝ በከበረበት ክብር የለበሰው አካል አለ። ያንኑ አይነት አካል እንለብሳለን። ጳውሎስ የሚላቸው እሱ ነው። ኢየሱስ ይመጣል የምንጠብቀው ሲል ቅዱሳን አሜን ሲሉ ቁጥር ቁጥር የሚቀጥል ቁጥር አለው። አንዴ ስሙኝ ይላል አንባቢው። እንደኛ በ soft copy ምናምን እጅ ላይ ለማ ደብዳቤ ነው ቆሞ የሚነበበው። ቁጥር 20ን ሲያነብ ከሰማይ የምንጠብቀው አዳኛችን ኢየሱስ ክርስቶስ ይመጣል ሲል አሜን ሲሉ ቆይ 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 የኛ አለ ይላል። ኢየሱስ ሲመጣ instantly በዛው ቅጽበት የኛም ይሆናል። እንለወጥና ሁሉን ባስገዛበት ኃይሉ ይላል አይደል? Resurrection power እኮ ነው። ጌታ ኢየሱስ ክርስቶስ ሁሉን አስገዝቶ የያዘበት ኃይል አለ። በዚያ ኃይል የተዋረደው ሰውነታችን የእርሱን ክቡር ሥጋ እስኪመስል ይለውጠዋል። ጳውሎስ እችን ብቻ ነው የሚለው፣ ሌላ space የለውም፣ መጻፊያ እድል የለውም። ቶሎ ምናልባት እንግዲህ እንትኑ እየመጣበት መሰለኝ፣ ወታደሩ እየመጣበት ቶሎ አጠር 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 አራት ምዕራፍ ብቻ ነው የጻፈው። ተሰሎንቄን እኛ ገብተን እናነባለና ፊልጵስዩሶች በእውነት ይበቃቸዋል። በእርግጥ እኛ ግን ያው የ21ኛው ክፍለ ዘመን ሰው ሌላም ስለሚፈልግ ተሰሎንቄን ደግሞ እናነባለን። ከዛ ንጥቀት አለ ተሰሎንቄ ላይ በደመና ልንቀበለው መሬት ተለቀናለች። የፈለገ ብትዘል ከበዚህ በላይ ዘል። አዎ ያንን አካል መሬት sense አያደርገውም። Gravity sense የሚያደርገው አፈር ነው፣ እዚሁ ነዋ። አየህ አሁን እኮ አፈር ነው ይሄ፣ የፈለገ ቢያምር አፈር ነው፣ material ኡ እዚሁ ነው። ብድግ ስትል የት ነው የምትሄደው? የኔ ነው ይላል። ያኛውስ የክርስቶስ የከበረ አካል ነው። መሬት sense አያደርገውም። የላይኛው ስለሆነ ይስበዋል ወደ ላይ፣ ወዳለበት ነው የሚስበው። By the way ምድር ላይ ያለ ሰው በሙሉ አይነጠቅም።
በጌታ ያመንን ብቻ ነን የምንሄደው። አፈሩ የሚቀየረው የኛ ነው። ይህ እኮ ነው ክርስቲያን እኮ ሆነን enjoy የምናደርገው እውነት። እንለወጣለን፣ ብድግ እንላለን። የዛን ቀን፣ ያ ታላቁ ቀን፣ የጌታ ቀን፣ ኢየሱስ ክርስቶስን ልንቀበል እስከ ደመና ስንሄድ፣ ያው አየር ላይ ስለሆነ አብረን የምንሄደው እስከዛ ድረስ መተያየት ነው። ጳውሎስ የት አለ፣ አብርሃም የት አለ እያልክ ምድር ላይ ያንቀላፉ በጌታ ያመኑ በሙሉ ይወጣሉ። ምድር ባዶ ሆዷን ትቀራለች። አይ ሰፊ አገር እንሄዳለን እና ብድግ እንላለን። ምክንያቱም ኢየሱስን ካገኘው በኋላ መቼስ አጠገብ ያለውን ሰው ዞር ብለህ አታየውም ኢየሱስ ፊት እያለ። ስለዚህ ጌታን እስክናገኘው ድረስ መተያየት ነው። ኢየሱስን ፊት ለፊት እናየዋለን። ቶሎ ቶሎ ወንጌል ስሩ፣ ቶሎ ቶሎ አገልግሉ፣ ቶሎ ቶሎ በቤተ ክርስቲያን በሚሆነው ነገር ላይ ትጉ። በቃ ሊያልቅ ነው፣ ሊዘጋ ነው በቅርብ። አሜን ነው። በእውነት በጣም ብዙ የጣዳችሁት ነገር ካለ ቶሎ ቶሎ ዳር ዳር አስይዙት። ለነገሩ ክፍቱንም ትታችሁት ብትሄዱ አትመለሱም። ለምትመለስበት ነገር ነው የሚያስጨንቅህ አይደል? አሁን ቤትህ እኮ አበላሽተህ የማትወጣው ለምንድን ነው? ተመልሰህ ትሄዳለህ። ስትመለስም አንተ ነው የሚጠብቅህ። የንጥቀት ቀን አንመለስም። የጣድነው ነገር ከፈለገ ይረር፣ ከፈለገ መጥተው ያውጡት። ኢየሱስ ጌታ ነው። ግን ቶሎ ቶሎ ወንጌል እንስበክ። ማንም ሰው ሲኦል መግባት የለበትም። ቶሎ ቶሎ አገልግለን አያሌ ሕዝብ ወደ እግዚአብሔር መንግስት መግባት አለበት። የክርስቶስ የመስቀል ስራ ለብዙ ትውልድ በዚችም ቤተ ክርስቲያን በምናመልክባቸው ቸርቾች መሰበክ አለበት። ኢየሱስ ይመጣል። ይሄ ሕዝብ ይሄዳል። አገር አለን፣ የምንጠባበቀው አዳኝ አለን። ጌታ ኢየሱስ ክርስቶስ በመላእክት አለቃ መለከት እየተነፋ በብዙ ክብር በቅርብ ይመለሳል።